إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وأصحابه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى، وراقبوا ربكم في السر والنجوى، وتزودوا للآخرة، واعلموا أن خير الزاد التقوى، فاتقوا الله يا أولي الألباب. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን ተባረከ ወተዓላ መፍራት ነው። የሰው ልጆች አላህን ሲፈሩ ነው በአዱንያም በአኼራ ሰላም የሚያገኙት። ከአላህ ጋር ያላቸው ግንኙነት ሲበላሽ፣ አላህን ሲያስቆጡ ነው ዱንያቸውም አኼራቸውም የሚበላሸው። አላህን መፍራት ማለት ያዘውን መታዘዝ፣ የከለከለውን መከልከል ነው። አላህ ተባረከ ወተዓላ የከለከለን ብዙ ነገሮች አሉ። አጥፊ ወንጀሎች አሉ። አላህ ከከለከለን ሙእሚኖች እንዲርቁት ካዘዘን ከበባድ ወንጀሎች አንዱ ዝሙት ነው። አላህ ተባረከ ወተዓላ በተከበረው ቃሉ አማኞች ይድኑ ዘንድ ሊጠብቋቸው ከሚገቡ ነገሮች አንዱ ብልትን ከሐራም መጠበቅ እንደሆነ ነግሮናል። ቀድ አፍለሐ አልሙእሚኑን አለዚነ ሁም ፊ ሶላቲሂም ኻሺዑን። አማኞች ዳኑ፣ በዱንያም በአኼራ ሰላምን ስኬትን ታደሉ ካለን በኋላ ፈላሕን ስኬትን የሚያገኙት እነማን እንደሆኑ ሲነግረን በአንደኛ ደረጃ ሶላታቸው ላይ ጥንቁቆች የሆኑ፣ አላህን የሚፈሩ፣ በኹሹዕ የሚሰግዱ ናቸው ብሎን አስከትሎ ደግሞ ወለዚነ ሁም ዐን ለግዊ ሙዕሪዱን ብላ ለግውን ውድቅ ቃልን ከሙስሊም የማይጠበቅ ተግባርን የሚርቁ ቸላ የሚሉ ናቸው። ዘካንም የሚሰጡ ናቸው። የገንዘብም የነፍስም ዘካ የሚያወጡ ናቸው። ገንዘባቸውን ከአላህ ሐቅ ከሚስኪኖች ሐቅ የሚያጸዱ፣ ነፍሳቸውን ደግሞ አላህ ከሚጠላው ነገር ሁሉ የሚያጠሩ ናቸው ካለም በኋላ ወለዚነ ሁም ሊፍሩጅሂም ሓፊዙነ ኢላ ዐላ አዝዋጅሂም አው ማ መለከት አይማኑሁም ፈኢነሁም ገይሩ መሉሚን ፈመን ኢብተጋ ወራአ ዛሊከ ፈኡላኢከ ሁሙል ዓዱን ብላ በዱንያም በአኼራ ሰላም የሚያገኙ ፈላሕን የሚታደሉ አማኞች ማለት እነዚያ ብልታቸውን የሚጠብቁ ናቸው። ከትዳር አጋራቸው በስተቀር ባሪያ በነበረበት ዘመን ከባሪያ ከሴት አገልጋያቸው በስተቀር ብልታቸውን ከሐራም የሚጠብቁ ናቸው። ከዚህ ውጪ ባለ መንገድ፣ ከትዳር አጋር ውጪ ባለ መንገድ ስሜቱን ለማርካት የሞከረ እሱ ወሰን አላፊ ነው ብላ ወሰን የሚያልፉን አላህ ተባረከ ወተዓላ አይወድም። አላህ ተባረከ ወተዓላ ዝሙትን ከሽርክ ነፍስን ከማጥፋት ተርታ አሰልፎታል። የእሱን ደጋግ ባሮችን የረሕማን ባሮችን መገለጫ ሲነግረን ወለዚነ ላ የድዑነ መዐ ላሂ ኢላሃን አኸር፣ እነዚያ ከአላህ ውጪ ሌላን አምላክ ማያመልኩ ማይገዙ ናቸው። ወላ የቅቱሉነ ነፍሰ አለቲ ሐረመ ላሁ ኢላ ቢልሐቅ፣ አላህ ያከበራትን ነፍስ ያለ አግባብ የማያጠፉ ናቸው ካለም በኋላ ወላ የዝኑን ብላ የረሕማን ባሮች የጀነት እጩዎች ዝሙትን አይቀርቡም አይዳፈሩም ብሎ ወመን የፍዐል ዛሊከ አይ ብሎ ዝሙትን የተዳፈረ የሰው ነፍስ ያጠፋ በአላህ ያጋራ እነዚህ ወንጀሎችን የተዳፈረ ሰው የልቀ አታማ ብሎ ከባድ ቅጣት ውስጥ ስቃይ ውስጥ ራሱን ያገኛል። ያልቶበተ ያልተጸጸተ ያጠፋውን ጥፋት በመልካም ስራ ያላበሰ እንደሆነ ብሏል። የዝሙትን ቆሻሻነት ጸያፍነት ንጹሕ አቅል ያላቸው ሰዎች ያውቁታል። ከሰው አልፎ ከእንስሳት ውስጥም ዝሙትን የሚጸየፍ ከአጋሩ ውጪ ሌላ ጋር እንደማይሄድ በታሪክ ተነግሯል። አላህ ተባረከ ወተዓላ የዝሙትን በር እንድንዘጋጋ አዞናል። ለአማኝ ወንዶች ንገራቸው አይናቸውን ሰበር ያድርጉ ብልታቸውንም ይጠብቁ ብሏል። አይንን ሰበር ማድረግ እይታን መቆጣጠር ከዝሙት ያርቃል። እይታን ለቀቅ ማድረግ ዋናው ዝሙት ላይ እንኳ ባይጥል የአይን፣ የጆሮ፣ የምላስ፣ የሌላ የሰውነት አካላት ዝሙት ላይ ለመውደቅ በር ይከፍታል። ስለዚህ ዝሙትን አትቅረቡት ብሏል። መጨረሻው የከፋ እንደሆነ ዱንያ አኼራ ላይም እንደሚያዋርድ አላህ ነግሮናል። ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ ብሎ ዝሙትን አትቅረቡ፣ እሱ ቆሻሻ ነው፣ መጨረሻውም የከፋ ነው። የሰው ልጅን ስም ያጠፋል፣ ኻቲማውን ያበላሻል፣ ዱንያ ላይ ያዋርዳል፣ አኼራ ላይ ለጀሃነም ለአላህ ቁጣ ይዳርጋል ብሎናል። ዝሙትን ከልክሎ የዝሙት ሰበቦችንም አላህ ተባረከ ወተዓላ አሳውቆናል እንድንርቃቸው። አጅነቢ ወንድ ከአጅነቢ ሴት ጋር ለብቻቸው ተገልለው ቢሮ ውስጥ የሚሆን መኪና ውስጥ የሚሆን ባዶ ግቢ የሚሆን በረሃ ጫካ ላይ የሚሆን አጅነቢ ወንድ ከአጅነቢ ሴት ጋር ተገልለው ተነጥለው እንዳይቀመጡ ሸሪዓ አዟል። አጅነቢ ሴት አጅነቢ ወንድን እንዳታይ እንዳትጨብጥ፣ ወንድም እንደዚሁ አጅነቢ ወንድ አጅነቢ ሴትን እንዳያይ፣ እንዳይጨብጥ፣ እንዳያናግር፣ ሴቶች እንዳይቀልዱ ከወንዶች ጋር፣ ወንዶች ሴቶችን ዕቃ ሲጠይቁ ከመጋረጃ በስተጀርባ እንዲጠይቁ አዟል። ይህ ለአማኞች የተሻለ ነው ብሏል። አላህ የሰው ልጆች ክብር እንዲጠበቅ ስለሚፈልግ፣ በተቃራኒው ደግሞ ሸይጣን ብልግና እንዲስፋፋ ስለሚፈልግ ሰዎችን ይሸነግላል፣ ወደ ጀሀነም ወደ እሳት ይጣራል። ሰዎች ስሜታቸውን እንዲጋልቡ በማድረግ የችግሮች ሁሉ የዝሙት መነሻው እይታ ነው። ስለዚህ አላህ አስቀድሞ ሙእሚኖችን ወንዶችንም ሴቶችንም በስማቸው እየጠራ ለአማኝ ሴቶች ንገራቸው፣ ለአማኝ ወንዶች ንገራቸው፣ አይናቸውን ሰበር ያድርጉ፣ እይታቸውን ይቆጥቡ፣ ይገድቡ፣ ብልታቸውንም ይጠብቁ ብሏል። አይንን ሰበር ማድረግ የዝሙትን በር መዝጋት እንደሆነ ነግሮናል። አይንን ለቀቅ ማድረግ ደግሞ የዝሙት በርን መከፋፈት እንደሆነ ከቁርአኑ አገላለጽ እንረዳለን። ሰዎች ካዩ ያስባሉ፣ ካሰቡ ይራመዳሉ ወዳሰቡት ነገር፣ ከተራመዱ አላህ የሚጠላውን ነገር ይፈጽማሉ። ከዛ በኋላ ወንጀል ላይ ይወድቃሉ። ማየት፣ ማሰብ፣ ወደሚፈልጉት ወዳሰቡት ነገር መሄድ፣ ከዛ በኋላ ወንጀል ላይ መውደቅ። አስቀድሞ እይታውን የገደበ ምላሱን የቆጠበ እግሩን መቆጣጠር ይችላል። አይኑን፣ እጁን፣ እግሩን፣ ልቡን መቆጣጠር የቻለ ዝሙት ላይ አይወድቅም። እነዚህ አራት ነገሮችን የጠበቀ ዲኑን ይጠብቃል። እነዚህ አራት ነገሮችን መጠበቅ መቆጣጠር ያልቻለ ዲኑን ያጣል። ስለዚህ መጥፎ ነገር ገና ሐሳብ ውስጥ ላይ ሲፈጠር ሐሳብ መቀየር፣ ካሉበት ቦታ መንቀሳቀስ ነው። ወዳጅ ጓደኛ ጋር መሄድ፣ ቁርአን መቅራት፣ ማድመጥ። ደጋግሞ አንድ ነገር ካሰቡ ይህ ሐሳብ ወደ ውሳኔ ይቀየራል። ውሳኔው ተግባር ይሆናል። ሸይጣን ከፊት ከኋላ እየገፋ እየገፈተረ እየጎተተ ወደ ሐራም ወደ ወንጀል ይወስዳል። ወንጀሉን ከፈጸሙ በኋላ ሸይጣን ስቆ ተሳልቆ ጥሎ ይሄዳል። ጀሀነም ላይ አብሮት እንዲገናኙ ማድረግ ነውና የሸይጣን የቀን ከሌሊት ልፋቱ። ወንጀል ላይ ከመውደቅ ቅጽበታዊ ደስታን ከማግኘት ስሜትን ተቆጣጥሮ አላህ ዘንድ ተባረከ ወተዓላ ወቀሳ በሌለበት መልኩ ደስታን ማግኘት የተሻለ ነው። ለጊዜያዊ ደስታ ብሎ ስሜትን መጋለብ ኋላ ላይ ጸጸት ውስጥ ሲወድቁ ሲዋረዱ በቅጽበት ያገኟት ደስታ ትረሳለች። ለዚህም ነው ለጊዜያዊ ደስታ ብሎ ክብርን ዲንን ከማጣት ስሜትን ተቆጣጥሮ አላህን ፈርቶ መቆየት የተሻለ ነው ተብሏል። በወንጀል ጊዜ የሚገኝ ደስታ ይረሳል፣ ይሄዳል። ወንጀሉ ግን ተመዝግቦ ይቀመጣል። በወንጀል የሚገኝ ደስታ ጊዜያዊ ነው፣ ይጠፋል። ወንጀሉ ግን ተመዝግቦ ይቀመጣል። ወንጀል ላይ ላለመውደቅ ብሎ አላህን ለመታዘዝ ብሎ ትንሽ ጊዜ መቸገር ኋላ ላይ ውስጥ ላይ ደስታን ይፈጥራል። የአላህን ውዴታ ያስገኛል። ድካሙ ይረሳል፣ ይሄዳል። አጅሩ ግን ይቀራል። ለጊዜው ለመደሰት ብሎ ግን ነፍስያን ሸይጣንን መታዘዝ ደስታውም ይረሳል፣ ከጊዜ በኋላ ጸጸትም ያወርሳል፣ ወንጀሉም ተጽፎ ይቀመጣል። አላህ ተባረከ ወተዓላ ወፍቆት ያልተውበተ ሰው ነውሩ ጉዱም ይወጣል። ነቢያችን ሰላቱ ወሰላም ከዝሙት አስጠንቅቀዋል። ከሙእምን ማይጠበቅ ተግባር እንደሆነ ነግረዋል። ከመሆኑም ጋር ባለንበት ጊዜ ዝሙት በዝቷል፣ ተስፋፍቷል፣ በገሃድም በሚስጥርም። ነቢያችን ሰላቱ ወሰላም በብዛት ጀሃነም ስለሚያስገቡ ነገሮች ሲናገሩ አክተሩ ማ ዩድኺሉ ናሰ ናረ አልፈሙ ወልፈርጁ ብለዋል። ሰዎችን በብዛት ወደ ጀሃነም የሚያስገባው አፍና ብልት ነው ብለዋል። የሰው ልጆች ካፋቸው የሚወጣውን ካላወቁ፣ መላሳቸውን ካልተቆጣጠሩ ቀልባቸው ይደርቃል። የሥራ መዝገባቸው በወንጀል ይሞላል። ሸይጣን ይቆጣጠራቸዋል። ወከዛሊክ በሁለት እግሮቻቸው መሃል ያለ ብልታቸውን ካልጠበቁ ሌላኛው የጀሃነም መግቢያ በር ይሆንላቸዋል። ለሃ ሰብዓቱ አብዋብ ሊኩል ባቢን ጁዝኡን መቅሱም ተብሏል። ለጀሃነም ሰባት በሮች አሏት። ለእያንዳንዱ በር የሚገባበት ምድብ ተመድቦለታል ተብሏል። የሰው ልጆች ሰውነት ውስጥም ሰባት የጀሃነም በሮች እንዳሉ ተነግሯል። አኼራ ላይ ያለው ጀሃነም ሰባት እንደሆነ ሁሉ እዚህ የሰው ልጆች የሰውነት አካል ላይም ሰባት ወደ ጀሃነም ሊያስገቡ የሚችሉ መጥፎ በሮች፣ መጥፎ ስራዎች አሉ። ከዚህ አንዱ አፍ ነው፣ ሌላኛው ብልት። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ሁለት አካላቱን ሊጠብቅ ቃል የገባልኝ ኃላፊነት የወሰደልኝ ሰው እኔ ጀነት እንደሚገባ ቃል እገባለታለሁ፣ ኃላፊ እሆነዋለሁ ብለዋል። ሁለት እነሱን መጠበቅ በነቢ ቃል መሰረት በሳቸው ኃላፊነት ጀነት የሚያስገቡት አፍና ብልት ናቸው። አፍና ብልትን መጠበቅ ጀነት ያስገባል። አፍና ብልትን መልቀቅ እንደፈለጉ መሆን ጀሃነም እንዲገቡ ያደርጋል። ነቢያችን ሰለላሁ ዐለይሂ ወሰለም በዘመናቸው አንዴ የፀሐይ ግርዶሽ ተፈጥሮ ነው። ፈሩ፣ ደነገጡ። ተውበት አድርጉ አሉ፣ ሶደቃ ስጡ አሉ፣ ዚክር አብዙ አሉ። ሶላተል ኩሱፍን አሰገዱ። ሶላቱን ካሰገዱ በኋላ መልእክት አስተላለፉ። ካስተላለፉት መልእክት ውስጥ አንዱ በአላህ ምለው የሙሐመድ ኡመት ሆይ ብለው ተጣርተው አላህ ይቆጣል ይቀናል፣ አላህ ይቀናል ይቆጣል። የአላህ ተባረከ ወተዓላ መቅናት መቆጣት አንድ ባሪያው ከማትፈቀድለት ሴት ጋር መገናኘት ነው አላህ የሚያስቆጣው። አንድ ባሪያው ከማይፈቀድላት ወንድ ጋር መገናኘት መባለግ፣ ዝሙት ላይ መውደቅ ነው አላህ የሚያስቆጣው የሚያስቀናዋ። ከአላህ በላይ የሚቀና የሚቆጣ ማንም የለም። ለዚህም ብሎ ነው አላህ ተባረከ ወተዓላ ብልግናን ዝሙትን ሐራም ያደረገው የከለከለዋል። የሰው ልጆች ክብራቸው ሲነካ ይቆጣል። አታድርጉ ያሉት ሲደረግ ይቆጣል። አላህም ይቆጣል። የአላህ መቆጣት ከሰዎች የተለየ ቢሆን አላህም ይቀናል። የአላህ መቅናት ራሱን የሚመስል ቢሆን እንደ አላህ የሚቆጣ የሚቀና የለም። ለዚህም ነው ዝሙትን የከለከለዋ። ዛሂረን ማ ظهረ ሚንሃ ወማ በጠን፣ ድብቅም ግልጽም የሆኑ ብልግናዎችን የከለከለው አላህ ለዚህ ነው። በገሃድ ዝሙት ላይ የሚወድቁ ቀድሞውኑ የለየላቸው ያመፁ ከአላህ መንገድ የወጡ ናቸው። ነገር ግን ሐዲሳቸው ላይ ነብዩ ሰለላሁ ዐለይሂ ወሰለም ወማ በጠና አላህ ስለሚቆጣ ስለሚቀናም ነው ጸያፍ ተግባርን ብልግናን ይፋ የወጣውንም የተደበቀውንም ሚስጥሩንም የከለከለዋ። የአላህ ተባረከ ወተዓላ ባሮች ሰው ፊት የማያደርጉትን ነገር ተደብቀው ጨለማን ተገና አድርገው ከሰው ርቀው አያደርጉም። በይፋ ዝሙት የሚሰሩ ስራቸው እንደሚዘገንነን እንደሚያስቆጣን ሁሉ የድብቅ ዝሙትም ከዝሙት በፊት ያሉ የዝሙት መንገዶችም ሙስሊምን ሊያስቆጡት ይገባል። አላህን የሚያስቆጣ ነገር ሁሉ ሙስሊምን ሊያስቆጣ ይገባል። ሙስሊም ሊጸየፈው ሊፈራው ይገባል። አላህ ችሎ ችሎ የሆነ ጊዜ ላይ ሲቆጣ ቁጣው ለወንጀለኞች ብቻ ሳይሆን በዙሪያቸው ላሉትም ጭምር ስለሚተርፍ አላህ ተባረከ ወተዓላ ጋብቻን ሐላል አድርጎ ዝሙትን ሐራም አድርጓል። ዝሙትን ራቁ ብሏል። መንገዱ የከፋ እንደሆነ፣ አኼራ ላይ ከባድ ቅጣት እንደሚያስቀጣ፣ ዱንያ ላይ እንደሚያዋርድ ነግሮናል። ከመሆኑም ጋር ከሰዎች ተደብቀው ከአላህ ግን ተባረከ ወተዓላ የማይደበቁ ከመሆናቸው ጋር ጨለማን የሰው አለመኖርን ተገን አድርገው ዝሙት ላይ የሚወድቁ ሰዎች አሉ። አላህ ፊት ተባረከ ወተዓላ ቆሞ አንተን ብቻ እገዛለሁ፣ ከአንተ ብቻ እገዛ እፈልጋለሁ፣ እኔ የአንተ ባሪያ ነኝ የሚል የስሜቱ ባሪያ ሊሆን አይገባም። ዝሙት እንደ ሌሎች ወንጀሎች አይደለም። ሌሎች ወንጀሎች በድንገት ሊፈጸሙ ይችላሉ። ዝሙት ግን ከፊቱ ብዙ ወንጀሎች አሉ፣ አጥሮች አሉ። የሰው ልጅ ኢማኑ ሲደክም፣ ሲመነምን፣ ሲሳሳ፣ አኼራን ሲረሳ፣ የድንገት ሞትን ሲረሳ፣ የኻቲማ ጉዳይ ሳያሳስበው ሲቀር ነው አቅዶ ወጥኖ አውጥቶ አውርዶ በር ዘግቶ ቦታ መርጦ ዝሙት ላይ የሚወድቅ። ሌሎች ወንጀሎች በድንገት ሳያስቡት ሊፈጸሙ ይችላል። ዝሙት ከራስ አልፎ ከሌላ ሰው ጋር በቅድ የሚሰራ ወንጀል ነው። የድርቅና ጥግ ነው። ዝሙቴ ላይ ሆኜ ልሞት እችላለሁ ብሎ ያለመስጋት ምልክት ነው። አላህ ተባረከ ወተዓላ ያየኛል ይሰማኛል የሚል ሰው እንደዚህ አይነት ቆሻሻ ተግባር ላይ አይሰማራ። ወላ የዝኑን፣ የረሕማን ባሮች ዝሙት አይሰሩም። ከአላህ ቁጣ የሚድኑ ሙእሚኖች ከባለቤታቸው ውጪ ከሐላል የትዳር አጋራቸው ውጪ ሌላን አያስቡም፣ ወሰን አያልፉም ብሏል አላህ ተባረከ ወተዓላ። ባለንበት ጊዜ ያለው በላ፣ ያለው ሙሲባ፣ ያለው አደጋ አንድ ሰበቡ አላህን ተባረከ ወተዓላ ማስቆጣት ነው። አላህን ከሚያስቆጡ ቁጣውን ከሚያመጡ ነገሮች አንዱ ዝሙት ነው። ይበልጥ ደግሞ ከዝሙት ውስጥም ትዳር ያለው ሰው ዝሙት ውስጥ ሲወድቅ፣ ዝሙት ውስጥ ሲገባ አላህ ይበልጥ ይቆጣል። ሊጠብቁት ሊንከባከቡት የሚገባ ጎረቤትን ክብሩን ነክቶ የጎረቤት ሴት ልጅ ላይ ዝሙት መስራት፣ በባል አላህ ያከበራት ንጹሕ አልጋ የሰጣትን ሴት ማባለግ፣ ጸባዩን መቀየር ይበልጥ አላህን ያስቆጣል። ቤተሰብ ላይ ሲሆን፣ ለአቅመ ትዳር ያልደረሱ ሕፃናት ላይ ሲሆን ነገሩ እጅግ በጣም ይከፋል። አለም ያዕለም ቢአነ አላህ የራ፣ እንዲህ አይነትን ተግባር የሚፈጽም አላህ እንደሚያየው አያውቅም እንዴ? አላህ እያየው ይሄ የሚያደርግ ከሆነ አላህን መናቅ ነው። አላህ አያይም ተብሎ ይሄ የሚደረግ ከሆነ በአላህ መካድ ነው። አላህን ማስቆጣት ሸይጣንን ማስደሰት ነው። አላህ ተባረከ ወተዓላ ጋብቻን የፈቀደው የሰው ልጆች ውስጥ የተቃራኒ ጾታ ፍላጎት ስላለ ከአላህ ሳይጣሉ ፍላጎታቸውን አላህ በፈቀደው መልኩ እንዲያስተናግዱ። ነቢያችን ሰለላሁ ዐለይሂ ወሰለም ወጣቶች ሆይ የቻለ ያግባ፣ አቅም ያለው የቻለ ያግባ፣ ያልቻለ ይጹም ብላ። ጾም ለስሜት መቆጣጠሪያ ነው፣ መቀነሻ ነው ብላ። ውስጡ ላይ የተቃራኒ ጾታ ፍላጎት ያለ ሰው ማግባት ከቻለ ፈጥኖ ያግባ። ዝሙትን ከፈራ ማግባቱ ዋጅብም ይሆንበታል። አቅም የሌለው ሰው መድኃኒቱ መርከስ፣ መልከስከስ፣ መነጀስ፣ ሌሎችን መነጀስ ሳይሆን መጾም፣ ዓይንን ሰበር ማድረግ ነው፣ ምግብ መቀነስም። ሁሌ ጫወታቸው ንግግራቸው ስለ ተቃራኒ ጾታ ከሆነ ሰዎች መራቅን፣ ስሜት የሚቀሰቅሱ ማንኛቸውም ነገሮችን መጠንቀቅ፣ አለማድረግ። ይሄ ከተደረገ አላህን ከፈሩ ዱዓ ካደረጉ ስሜትን መቆጣጠር ይቻላል። ማይቻልን ነገር አላህ አላዘዘም። ነገር ግን ለስሙ ቢጾሙም ምግብ የሚያተራምሱ ከሆነ፣ ቀኑን ሙሉ ስለ ተቃራኒ ጾታ ሲያዩ ሲያነቡ የሚውሉ ከሆነ፣ ሀያ የሚያንሳቸው የሻይ ቡና መጠጫቸው የተቃራኒ ጾታ ጉዳይ ከሆነ ሰዎች ጋር የሚውሉ ከሆነ መጾም ዋጋ የለም። ቀደም ሲል እንደገለጽነው ማየት፣ ማሰብ፣ መወሰን፣ መፈጸም፣ መተግበር ነው የሚሆን። ወጣቶች ሆይ ከእናንተ ውስጥ ለትዳር ብቁ የሆነ ያግባ፣ ያልቻለ ይሶብር ይጹም ተብሏል። አግብቶም አላህ ሐላሉን ሰጥቶትም ሳለ ጓሮ ጓሮ የሚሄድ የራሱን ክብር የሌሎችን ክብር የሚያረክስ ይህ አይነቱ ሰው አግብቶ ዝሙት የሰራ በሸሪዓ ቅጣቱ ሞት ነው፣ ተወግሮ መገደል ነው።
وليشهد عذابهما طائفة من المؤمنين። ተራ መገደልም አይደለም፣ የተወሰኑ ሙእሚኖች ባሉበት መማሪያ እንዲሆን፣ ሌሎች ውርደትን እንዲፈሩ፣ የአላህን መጋረጃ እንደጣሰው የእሱ መጋረጃም ተጥሶ ሰዎች ፊት ተዋርዶ ይገደል ትገደል ይላል ሸሪዓ። አግብቶ ዝሙት የሰራ ሰው፣ ሳያገባ ዝሙት የሰራ 1 ዓመት ከሀገር እንዲባረር ወይም እንዲታሰር፣ 100 ጅራፍ እንዲገረፍ፣ ይሄም በይፋ እንዲሆን አላህ አዟል። አላህ በመሰረቱ ወንጀልን ደብቁ ብለዋል። ሰዎችን አታጋልጡ፣ ወንጀለኛን ደብቁ። ወንጀል ላይ የወደቀ ሰው አላህ ከደበቀለት ተደብቆ ተውበት ያድርግ፣ ከአላህ ጋር ይታረቅ ተብሏል። ነገር ግን ዝሙት ከባድ ስለሆነ አንድ ዝሙተኛ ዝሙተኝነቱ ከተረጋገጠ በአደባባይ ሰዎች ተጠራርተው ሜዳ ላይ ቀጠሮ ተይዞ የሚገደለው እንዲገደል፣ የሚገረፈው እንዲገረፍ አላህ አዟል። ይሄ ሰዎች እንዲፈሩት እንዲርቁት ለማድረግ። አላህም ተባረከ ወተዓላ እዚህ ዱንያ ላይ በዚህ መልኩ የቀጣው አኼራ ላይ ክፉ ቅጣት እንደሚቀጣው ሰዎች አውቀው እንዲጠነቀቁ እንዲርቁን። ይበልጥ ዝሙት የሚያስጠላው ትዳር ያለ ትዳርን ትቶ ያውም ትዳር ካላት ሴት ጋር ሲሆን፣ ለአቅመ ትዳር ካልደረሱ ሕፃናት ጋር፣ ምናልባትም በአማና በአደራ አንተ ቤት ትኑር አንቺ ቤት ትኑር ተብሎ የተሰጡ ሕፃናት ላይ ሲሆን ጥፋቱ ድርብርብ ይሆናል። አንዳንዴ ሰዎች ከስጋ ዘመዳቸው አስበልጠው ዲን አለው ብለው ዲን ላለው ሰው ለአማና ይሰጡና አውሬ ሆኖ ተገኝቶ አደራው የሚበላበት፣ ሕፃናትን ያለ ዕድሜያቸው ለእንደዚህ አይነት ነገር ጋብዞ በሽተኛ የሚያደርግበት ሁኔታ አለ። አንድ ሰው ለእህቱ ለልጁ የማይወደውን ለሰው ሊመኝ ሊያደርግ አይገባም። ማድረጉ አላህ ዘንድ ተመዝግቧል። ነገ ራሱ ቤትም ሊያየው ይችላል። አላህ ተባረከ ወተዓላ ይታገሳል እንጂ አይረሳም። ይችላል እንጂ ያቆያል እንጂ አይተውም። ዝሙት ከሙስሊም አይጠበቅም፣ አያምርም። ዑፉ ተዑፉ ኒሳኡኩም፣ ክብራችሁን ጠብቁ፣ ቤተሰባችሁም ክብሩን ይጠብቃል። የሰው ክብር አትንኩ፣ ክብራችሁ ይነካል። ዝሙት ብድር ነው፣ አትበደሩት። ከፍሎ ዝሙት የሰራ በነፃ ቤቱ ላይ ዝሙት ይሰራበታል ተብሏል። ባለንበት ዘመን ሚዲያው ከካፍሮች ጋር ተቀላቅሎ መኖሩ፣ የፈለጉትን አይነት ምግብ መብላቱ፣ እንደፈለጉ መሆኑ ወንጀል ላይ መውደቅን ቀላል አድርጎታል። ወደ ወንጀል የሚፈጥን በራሱ እግር ወደ ጀሀነም ይሄዳል። ከእንደዚህ አይነቱ ጸያፍ ተግባር ሙእምን የሆነ ሊርቅ፣ አላህን ሊፈራ፣ የተሳሳተ ተጸጽቶ ለመጨረሻ ጊዜ ሊቶብት ክብሩን ሊጠብቅ ይገባል። ከሰዎች ብንደብቅ ከአላህ መደበቅ አንችልም። يعلم خائنة الأعين وما تخفي الصدور። አላህ ተባረከ ወተዓላ ልቦች የደበቁትን ያውቃል። ፊት ለፊት የሚያዩ መስሎ ከሰው ጋር ሲሄዱ አይንን ብቻ በማዞር ሰዎች ሐራም ማየታቸውንም አላህ ያውቃል። መብራት ቢያጠፉ፣ ጉድጓድ ውስጥ ቢገቡ፣ በመኪና መስታወት ተደብቆ አጨልሞ ቢባልጉ ከአላህ የሚደበቅ ነገር የለም። አላህ ያየኛል፣ ይሰማኛል። የትም ብኖር ነገ ሞቼ ቀብር ውስጥ ስገባ የስራዬን ሁሉ አገኛለሁ፣ በሰፈርኩበት ይሰፈርልኛል ልንል ለጊዜያዊ ደስታ ብለን ለቅጽበታዊ ደስታ ብለን አላህን ተባረከ ወተዓላ ከማስቆጣት አኼራችንን ከማበላሸት ልንጠነቀቅ ይገባናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشأنه، وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، ነቢዩ ዓለይሂ ሰላቱ ወሰላም የአንድ አማኝ ነፍሱ ሐላል አይሆንም፣ ደሙን ማፍሰስ የተፈቀደ አይሆንም ከሶስት አንድ ነገሮችን አድርጎ ካልሆነ በስተቀር። አንደኛውና የመጀመሪያው አግብቶ ዝሙት የሰራ ካልሆነ በስተቀር፣ የሰው ነፍስ ያጠፋ ካልሆነ በስተቀር፣ ዲን ውስጥ ከገባ በኋላ ዲንን ትቶ የወጣ ካልሆነ በስተቀር የሰው ልጅ ነፍስ የተከበረ ነው አሉ። እዚህ ጋር ሐዲሱ ላይ ነቢዩ ሰላቱ ወሰላም ዝሙትን ነፍስ ከማጥፋት ከእስላም ከመውጣት ከመክፈር ተርታ አሰልፈውታል። እንደዚሁ ደግሞ ሐዲሱ ላይ በብዛት የሚከሰተውን በማስቀደም ነው ንግግራቸውን የጀመሩት። በብዛት ከሰው ነፍስ ማጥፋት ይልቅ የሚፈጸም ወንጀል ዝሙት እንደሆነ የነቢዩ ዓለይሂ ሰላቱ ወሰላም አነጋገር የቃል የቅደም ተከተል አቀማመጥ በግልጽ ያሳያል። የዝሙት መብዛት ከቅያማ ምልክቶች መሃል አንዱ እንደሆነ ቡኻሪ ሌሎችም በዘገቡት ሐዲስ ተነግሯል። ነቢዩ ዓለይሂ ሰላቱ ወሰላም ከቅያማ ምልክቶች አንዱ ዒልም ይቀንሳል፣ ጅህልና ይስፋፋል፣ ኸምር ይጠጣል፣ ዝሙት ይሰራጫል ብለዋል ነቢዩ ሰላቱ ወሰላም። ይህ ያሉት እየሆነ ነው። ሰዎች በዝሙት እየኮሩ ነው። የሚያፍሩትም ተደብቀው እየተጨማለቁበት ነው። ዝሙት መብዛቱ ጉዳቱ ለዝሙተኛው ብቻ አይደለም፣ ከዙሪያው ላሉትም ይተርፋል። ሀገር ይወድማል። ዝሙት ሲበዛ አላህ ተባረከ ወተዓላ ይቆጣል። አላህ ሲቆጣ የቁጣው ውጤት ምድር ላይ መታየቱም መሬት ላይ መታየቱም ለሰው ለእንስሳት መትረፉም አይቀርም። ጉንዳኖች፣ እንስሳቶች የሰው ልጆችን ይረግማሉ ድርቅ ሲሆን ተብሏል። የሰው ልጆች ሆይ እናንተ በሰራችሁት ወንጀል ምክንያት ነው እኛ ዝናብ ያጣነው ውሃ ያጣነው እያሉ እንስሳት ወንጀለኞችን ይረግማሉ። ጉንዳኖች ጉድጓዳቸው ውስጥ የሰው ልጆችን ይረግማሉ ተብሏል። ዝሙት ሲበዛ፣ ሪባ ሲበዛ አንድ ሀገር እንደሚጠፋ አብዱላህ ብን መስዑድ ተናግረዋል። አንድ ሀገር ላይ አንድ መንደር ላይ ዝሙትና ሪባ ከተስፋፋ አላህ ተባረከ ወተዓላ ይሄን ሀገር እንዲያጠፉ ለመላኢኮች አላህ ይፈቅድላቸዋል፣ ያዛቸዋል ብለዋል። ከነቢም ተነግሯል ይሄ ንግግር ራሱ። አንድ ሀገር ላይ ወለድ ከተስፋፋ፣ ዝሙት ከተስፋፋ፣ ከተሰራጨ ያን ሀገር እንዲያጠፉ አላህ ለመላኢኮች ይፈቅድላቸዋል፣ ያዛቸዋል። የሰው ልጆች ምድር ላይ ወንጀል ሲያበዙ መላኢኮች ሊበቀሏቸው ይፈልጋሉ። ሰማይ ምድርም ሊንቀጠቀጡ፣ ሊሰነጣጠቁ፣ ሊናዱ ይደርሳሉ። አላህ ታጋሽ ስለሆነ ቆዩ ተው እያለ ነው የሚያቆያቸው ተብሏል። ተካዱ ሰማዋቱ የተፈጠርነ ሚንሁ ወተንሸቁ ልአርዱ ወተኺሩ ልጅባሉ ሀዳ። አላህ ተባረከ ወተዓላ ቻይ ነው፣ ታጋሽ ነው። ነገር ግን ባሮቹ ሲያስቆጡት ሲበዛ ይቆጣል። አጥፊዎች በማጥፋታቸው ሌሎች ዝም በማለታቸው ዝናብ የሚጠፋው፣ ጦርነት የሚበዛው፣ ሰላም የሚጠፋው እዚሁ ምድር ላይ እኛ ከአላህ ጋር ያለንን ግንኙነት ስናበላሽ፣ አላህን ተባረከ ወተዓላ ስናስቆጣ ባለንበት ጊዜ ሀገራችንም ይሁን ሌሎች አካባቢዎች ላይ ሰላም ማጣት፣ ወጥቶ መግባት መፍራት አንዱ የወንጀላችን መዘዝ ነው ሊሆን የሚችለው። ወደ ሌሎች ጣት ከመቀሰር በፊት ወደ ራስ ጣት መቀሰር፣ እኔስ ማን ነኝ? እኔ የሰራሁት ወንጀልስ ለዚህ ሰበብ ሊሆን አይችልም ወይ ማለት ይጠበቅብናል። ሪባ፣ ወለድ፣ አራጣ፣ ጉቦ ህጋዊ ስራ ሆኗል። ያለ ጋብቻ ተገናኝቶ እንደፈለጉ መሆን ስልጣኔ ሆኗል። ካፍሩ ጋር የተለመደ ነው። ሙስሊም ነኝ የሚሉ ሰዎችም ጋር ኒካህ ለማሰር ሲኬድ አንዳንዴ 6 ወር አብረው ቆይተዋል የሚል ወሬ እንሰማለን። ውርደት። 5 ወር አብረው ቆይተዋል፣ ዓመት አብረው ቆይተዋል በፍቅር። ከኒካህ በፊት ሙስሊም ዘንድ ፍቅር የሚባል ነገር የለም። ፍቅር የሚጀምረው ከኒካህ በኋላ ነው። ካፍር ያደረገውን ሁሉ ያደረጉ ከነሱ ጋር ገደል መግባት አንዱ የቅያማ ምልክት ነው። ከካፍሮች ውስጥ እናቱን የተገናኘ ሰው ቢኖር እሱም ስልጣኔ መስሎት ከኡመቴ ውስጥ የሚያደርገው አይጠፋም ብለው ነበር ነብዩ ሰለላሁ ዐለይሂ ወሰለም። ካፍሮች ያደረጉትን ያደረጋችሁ ገደል ቢገቡ እንኳ ገደል አብራችሁ ትገባላችሁ። ከእነሱ ውስጥ እናቱን በይፋ የተገናኘ ሰው ቢኖር ከኡመቴ ውስጥም ይሄን የሚሞክር አይጠፋም ብላ። ካፍር ሁለቱ ከፈቀዱ ዝሙት አይመስለውም፣ ኒካህ ባያስሩም። ዛሬም ሙስሊም ነኝ ከሚሉ ሰዎች ውስጥም ይሄን የሚያደርጉ የበዙ ለወራት ለዓመታት እንደፈለጉ ከሆኑ በኋላ ህይወታቸውን በሐራም ከጀመሩ በኋላ በቃኝ ሲሉ ኒካህ ለማሰር ይመጣል። ህይወቱ በሐራም ተጀምሮ አባትም አጎትም አያትም ይሄን ያውቃል። ፈቃደኛ ናት ወይ? ከኒካህ መስፈርት አንዱ እሷ ፈቃደኛ መሆን አለባት አረጋግጡ ሲባል ጀብድ ትልቅ ነገር የሚናገር መስሎት 6 ዓመት 6 ወር 6 ዓመት አብረው ቆይተዋል የሚሉ አባቶች አሉ። አንድ አባት ሴት ልጁ ዝሙት ከምትሰራ፣ ሚስቱ ዝሙት ከምትሰራ፣ ሰራች ከሚባል ተሰራባት ከሚባል ሞተች ተገደለች ቢባል ይሻለዋል ይላሉ ኢብኑል ቀይም ረሒመሁላህ ተዓላ። አንድ አባት ውስጡ ላይ ገይራ ያለ ቅናት ያለ በስሩ ላለች ሴት ልጅ ክብር የሚጨነቅ አባት ሴት ልጅህ ዝሙት ሰራች፣ ሚስትህ ላይ ዝሙት ተሰራ፣ ልጅህ ዝሙት ሰራ ከሚሉት ልጅህ ተገደለ ሞተ ቢባል ይሻላል። ሞት አንድ እጁን ከአላህ ተባረከ ወተዓላ መገናኘት ነው። የስራውን ነው ይዞ የሚሄድ። ዝሙት ግን ስም ያጠፋል። የሰውን ልጅ የቤተሰብን ክብር ይነካል። ያንተ ያልሆነን ልጅ አንተ ቤት እንዲገባ ያደርጋል። በተለይ ባለትዳር ላይ ሲሆን መውረስ የሌለበትን ሰው እንዲወርስ ያደርጋል።
የሴት ልጅ ማሕረም ያልሆነን ሰው የሴት ልጅ ማሕረም እንዲሆን ያደርጋል። ወንድሟ ሳይሆን ወንድሟ ነው ይባላል። ኒካህ ማሰር ሳይችል ያስራል። ዱንያ አኺራ ይበላሻል። ከዚህም በተጨማሪ ዝሙተኛ ዱንያ ላይ ፊቱ ይጠቁራል፣ የሙእሚንን ኑር ያጣል፣ ልቡ ሁሌ ይጣበባል። በማያውቀው ምክንያት ያዝናል፣ ይተክዛል፣ ይጨነቃል። ምድር ትጠበዋለች፣ ሰዎች ዘንድ ይጠላል፣ አላህ ይጠላዋል፣ መላኢካ ይርቀዋል፣ ሸይጣን ይቀርበዋል። በተለይ ላይ ላዩን እያሳመረ በዝሙት ሥራ ተሰማርቶ ሁሌ ከሐራም ዙሪያ ከዝሙት ዙሪያ እያነፈነፈ የተሽከረከረ የሚኖር ሰው። ሙስሊም ወንድሜ ሆይ አላህን ፍራ። ሙስሊም እህቴ ሆይ አላህን ፍሪ። ዝሙት አላህ ተባረከ ወተዓላ ጸያፍ ነው ራቁት ብሎ ያዘዘ ተግባር ነው። لا يزني الزاني حين يزني وهو مؤمن ይላል የአቡ ሁረይራ ሐዲስ። ዝሙተኛ ዝሙት አይሰራም ሙእሚን ሆኖ ይላል። ኢማን ከልቡ ወጥቶ ከላዩ ላይ ያንዣበበ ይቆያል ዝሙት ሲሰራ አንድ ሰው። የኢማን ልብስ የኢማን ክብር ከዝሙት ሊያርቀን ይገባል። ወላጆቹ የአላህን ፍሩ፣ ልጆቻቸውን ቶሎ ዳሩ። ሴት ልጃቸውን ለትዳር የሚጠይቅ ከመጣ ስጡ፣ መስፈርት አታብዙ። የሴት ልጅ ክብሯ ትዳሯ ነው። የወላጆች ክብር ሴት ልጃቸውን በአኽላቁ በስነ ምግባሩ የሚመጥን ወንድ ከመጣ ቶሎ መስጠት ነው። ሴቷን ማግባት የፈለገች ወንዱም የፈለገ አባት እናት አጥር ሆነው ለዝሙት እየገፋፉ ነው። ከካፍር ጋር ተቀላቅሎ የዋሉ social media ላይ ቆሻሻን ነገር እያዩ ወደ ዝሙት እየጋለቡ ነው ወጣቶች። አብረን እንዳንጠፋ አላህን ልንፈራ ልንተውበት፣ አላህን ተባረከ ወተዓላ ይቅርታ ልንጠይቅ፣ ኢማናችን ልናጠነክር፣ ምንም ብንደሰት ዱንያ ላይ ቀብር ስንገባ የዋጋችን እንደምናገኝ ይገባናል። لا خير في لذة يعقبها النار ተብሏል። ከኋላው በሳት መቀጣት ያለበት ከኋላው በሳት መቀጣት ያለበት ደስታ ደስታ ይባላል። ከኋላው በሳት መቀጣት በጀሃነም እሳት መገረፍ ያለበት ደስታ ደስታ ይባላል። ውርደት ነው የሚባል። አላህን በመፍራት ዝክርን በማብዛት ቁርአን በመቅራት ጾም በማብዛት ቀብር በመዘየር ስሜትን መቆጣጠር ኢማንን ማሳደግ ይቻላል። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. وارض اللهم عن خلفاء الراشدين وبقية صحابته أجمعين، وارض عنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا سخاء رخاء وسائر بلاد المسلمين. اللهم آمنا في دورنا وأوطاننا، اللهم آمنا في دورنا وأوطاننا، اللهم آمنا في دورنا وأوطاننا، ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم انصر المسلمين في مشارق الأرض ومغاربها. اللهم انصر إخواننا المظلومين والمضطهدين في فلسطين وكلهم مؤيدا ونصيرا وظهيرا، ولا تكلهم إلى أنفسهم ولا إلى أحد من خلقك طرفة عين يا أرحم الراحمين. اللهم أعنا على ذكرك وشكرك وحسن عبادتك. اللهم حبب إلينا الإيمان وزينه في قلوبنا، وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم حبب إلينا الإيمان وزينه في قلوبنا، وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم إنا نسألك فعل الخيرات وترك المنكرات وحب المساكين. اللهم إنا نسألك فعل الخيرات وترك المنكرات وحب المساكين. اللهم إنا نسألك فعل الخيرات وترك المنكرات وحب المساكين، وأن تغفر لنا وترحمنا، وإذا أردت بعبادك فتنة أن تقبضنا إليك غير مفتونين. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين. آمين. والحمد لله رب العالمين.